السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 11 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ከ20ኛው ሐዲት ነው።
وعن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه قال: قال رسول الله صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى: إذا لم تستحي فاصنع ما شئت. رواه البخاري.
عن أبي مسعود፣ አቢ መስዑድ ናቸው እንግዲህ ያስተላለፉት ይሄንን ሐዲት፣ የመስዑድ አባት በመባል የሚታወቁት ዑቅባ፣ የእሳቸው ስም ደግሞ ዑቅባ ነው። እብን አምሪን የአምር ልጅ የሆኑት አልአንሷሪ የመዲና ሰው ናቸው። ደግሞ አንሷሪ ይባላሉ። ለዲን ብለው ከመካ የተሰደዱትን ሙሃጂሮች የተቀበሉት የአላህ ዲን ረዳቶች አንሷሮች ይባላሉ። የመዲና ሰዎች ሶሃባዎች በጥቅሉ ለሁለት ይከፈላሉ። አልሙሃጂር ወልአንሷር ተብለው ማለት ነው። አልሙሃጂሮች ማለት ከመካ ወደ መዲና ለዲናቸው ሲሉ የተሰደዱ ናቸው። አልአንሷር ደግሞ የሚባሉት እነማን ናቸው? ቀድመው አምነው የረሱል ሰለላሁ ዐለይሂ ወሰለምን ከፊል ባልደረባዎች የመጀመሪያዎቹን ማለት ነው ከመካ ተሰደው ወደ መዲና ሲመጡ ተቀብለው የተንከባከቡ ውድ ሰዎች ናቸው። ስለዚህ እኚህም ሰው እኚህ ታላቅ ሶሃባ የመስዑድ አባት በመባል የሚታወቁት ምናዊ ናቸው? አንሷሪይ ናቸው ማለት ነው። የመዲና ሰው ናቸው፣ እንግዳ ተቀባይ ናቸው። አልበድርይ እሳቸው ደግሞ በድር ዘመቻን ሁሉ ተሳትፈዋል። ደግሞ የመጀመሪያው ሙስሊሞች የዘመቱት ዘመቻ በጠላቶች ላይ ምን ይባላል? በድር ይባላል። አላሁ ስብሓነሁ ወተዓላ ሶሃባዎች ከ313 እስከ 317 ያለ ቁጥር አካባቢ ሆነው ባለበት ሰዓት፣ ኃይል ባልነበራቸው ባልተዘጋጁበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ያንን ውድ ዱዓቸውን ለጌታቸው አደረጉ። ረበል ዓለሚን ምን አለ? إذ تستغيثون ربكم فاستجاب لكم፣ ጌታችሁን ሙጥኝ ብላችሁ እርዳታ ስትለምኑት እሱም መልስ ሰጣችሁ አለ። በምን? بألف من الملائكة مردفين፣ 1000 ተከታታይ የሆኑ መላኢካዎችን አወረደላችሁ አለ። ድል አገኙ ማለት ነው። እሳቸው የመጀመሪያውን ድል ተቋዳሽ ከሆኑት የመጀመሪያው ተፋላሚ ውስጥ ነበሩ ማለት ነው። እነዚህ አህለ በድር የሚባሉት በጣም ምርጥ ምርጥ የሆኑ ሰዎች ናቸው ማለት ነው። በሐዲትም ተወስቶላቸዋል ስለነሱ ታላቅነት። ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ማን? የመስዑድ አባት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንደዚህ አሉ ብለው እሳቸው ሊያስተላልፉ ነው። ኢነ ሚማ አድረከ ናሱ ሚን ከላሚ ንቡወት ልኡላ፣ ሰዎች እኮ ከደረሱበት ውስጥ ኢነ ሚማ አድረከ ናሱ ሰዎች ከደረሱበት ውስጥ ምን ከደረሱበት ውስጥ ሚን ከላሚ ንቡወት ልኡላ ከመጀመሪያዎቹ ከቀደምቶቹ ነቢያዊ ንግግሮች ሰዎች ከደረሱበት ውስጥ የሚከተለው ይገኛል። ምን የሚለው? ኢዛ ለም ተስተሒ እማታፍር ከሆነ ፈስነዕ ማ ሽእት የፈለግከውን ስራ። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። እንግዲህ ይህቺ ንግግር ሁለት መልእክት አላት። የትኛዋ? እማታፍር ከሆነ የፈለግከውን ስራ የምትለው አንደኛው፣ እሺ አንተ ካላፈርክ የፈለግከውን ፈጽም፣ የሰራኸው ስራ መጥፎ ከሆነ ግን ነገ አላሁ ስብሓነሁ ወተዓላ ይተሳሰብሃል። ስራ የፈለግከውን ነገ ትያዝበታለህ እንደማለት ነው። ሁለተኛውስ፣ አዎ ይሄ እሰራዋለሁ የምትለው ነገር እማያሳፍርህ ጸጸት ውስጥ የማይከትህ ከሆነ ፈጽመው። በዲናዊ ጉዳይ በእንዲህ አይነት በመልካም ነገሮች ሀፍረት ሊኖርህ አይገባም፣ አትፈር ማለት ነው። ስለዚህ ይህን ሁለት መልእክት ይይዛል ማለት ነው። አንዳንድ ሰዎች ምን ይላሉ? ለምሳሌ ሲጠየቁ ማለት ነው እንዲህ አይነት መልእክቶችን የሚይዙ የሚመስሉ ወይ የአላህ ቃልን ወይ የነቢዩን ሐዲት ሲያጋጥማቸው ዝም ብለው በመላምት ተርጉመውት ያልፋሉ፣ ለጥመትም ይዳረጋሉ። ለምሳሌ ሰዎች ይጠይቋቸዋል። ምን ሲሉ? እንዴት ነው ከእስልምና አንድ ሰው ለቆ መውጣት ይችላል ወይ ሲባሉ አላሁ ስብሓነሁ ወተዓላ እኮ ይላሉ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብለዋል ብለው አንቀጹን ሳይጨርሱት የፈለጉባት ቦታ ላይ ይቆማሉ። ምን ለማለት ፈልገው ነው? የፈለገ ይመን ብለዋል አላህ፣ የፈለገ ይካድ ብለዋል ይላሉ። እንዴ አረ አላህን ፍሩ። አላህ እኮ ቀጠለና ምን አለ? ኢና አዕተድና للظالمين نارا፣ እኛ ለበደለኞች እኮ እሳትን አዘጋጅተንላቸዋል አለ። ካላህ ዲን አላምን ብሎ ወደ ክህደት ለሄደው፣ ሙርተድ ለሆነው ሰውዬ፣ በኩፍር ለሚጨማለቀው፣ በክህደት ለሚጨማለቀው ለዚህ ሰውዬ የፈለገ ይመን የፈለገ ይካድ አይደለም የተባለው። ጨርሱት አንቀጹን፣ ለምን ታቆሙታላችሁ? አላሁ ስብሓነሁ ወተዓላ መጥፎ ለሆኑ ሰዎች፣ ለአመፀኞች፣ ለካሃዲዎች ደግሶላቸዋል። ምንን? እነሱ የሚቀጡበትን እሳት አስቀምጦላቸዋል ማለት ነው። ስለዚህ ትክክለኛውን ትርጉም የምናውቀውን ነገር ብቻ ነው ልንናገር የሚገባው። እንዴት ነው ሰው ቻናል ላይ ብቅ ብሎ ያለ እውቀቱ የሚያወራው ማለት ነው? መክፈር መብት ነው የሚሉ አሉ። መክፈር መብት አይደለም። ከፍረህ መጨረሻ ላይ የሚያጋጥምህንም አብረህ ተናገር። ለከፈሩ ሰዎች አላህ ምን አስቀምጦላቸዋል? እሳት አስቀምጦላቸዋል። እሳት አለብህ፣ ተው፣ በእምነት ላይ ኑር ነው የሚባለው። ከሐዲሱ የሚወሰዱ ቁም ነገሮች፦ አይናፋርነት ከጥንት ጀምሮ በቅብብሎሽ ለእኛ የተላለፈ ድንቅ ነቢያዊ እሴት እንደሆነ ከበፊት ጀምሮ የሚታወቅ ነገር ነውና ማለት ነው። አይናፋርነቱ የበዛ መልካም ነገሩ የበዛ፣ እፍረቱ የቀለለ ደግሞ ክፋቱ የበዛ እንደሆነ፣ ነብስያው ያሰኘውን ሁሉ ደንታ ሳይሰጠው የሚፈጽም ሰው እፍረቱ አይናፋርነቱ የተሟጠጠ ደረቅ እንደሆነ ከሐዲሱ እንማራለን። አይናፋርነት ብዙዎችን ከወንጀል የሚያቅብ እንደሆነና እፍረትን ማጣት ክፋት ላይ እንደሚጥል ከሐዲሱ እንማራለን። 21ኛው ሐዲስ።
وعن أبي عمرو وقيل أبي عمرة سفيان بن عبد الله الثقفي رضي الله عنه قال: قلت يا رسول الله، قل لي في الإسلام قولا لا أسأل عنه أحدا غيرك. قال: قل: آمنت بالله ثم استقم. رواه مسلم.
عن أبي عمرو የአምር አባት በመባል የሚታወቀው፣ وقيل ተብሏልም أبي عمرة የአምረተ አባት በመባል የሚታወቀውም ማነው እሱ? ሱፊያን ይባላሉ። ኢብን አብድላህ፣ እሳቸው ደግሞ የማን ልጅ ናቸው? የአብደላህ ልጅ ናቸው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال አሉ እሳቸው፣ قلت አልኩኝ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው። ራሳቸው ናቸው እንግዲህ ነቢዩን ምን ብለው እንደጠየቁ የሚያስተላልፉልን ሐዲቱን። قلت አልኩኝ፣ يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው፣ قل لي في الإسلام አረስቲ ንገሩኝ በእስልምና ውስጥ قولا ንግግርን ንገሩኝ፣ لا أسأل عنه በዛ ጉዳይ ላይ እማልጠይቀው የሆነ፣ ከእርሶ ውጭ ያለን አካል ማንንም የማልጠይቅበት የሆነን እስቲ አንድን ነገር ንገሩኝ በእስልምና ውስጥ ስላለ ነገር አሉ። قل አሉ ነቢዩ صلى الله عليه وسلم መልስ ሲሰጡ፣ آمنت بالله ባላህ አምኛለሁ በል አሉት። ለማ? ለሱፊያን ኢብን አብደላህ ማለት ነው። آمنت بالله ባላህ አምኛለሁ በል፣ ثم استقم ከዛም ደግሞ ቀጥ በል አሉት። ይሄ ወሳኝ ወሳኝ የሆነ መልእክት ነው ማለት ነው። እስቲቃማ ይባላል። ቀጥ ማለት ባላህ ዲን ላይ እዚህ ምድር ላይ ቀጥ ብለው የነበሩትን ሰዎች አላህ ጽናት ይሰጣቸዋል። የወላወሉት ደግሞ ይጎዳሉ ማለት ነው ለራሳቸው። አላህ ادخلوا في السلم كافة ነው ያለን። ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ ነው ያለን። ጥቅልል ብለን ከገባን የህይወት ጎዳና ነው። ሁለመናችንን ማስተናበሪያ እስልምና ነው። አላህ ዘንድ ብቸኛው ተቀባይ ሃይማኖት እስልምና ነው። ስለዚህ ልንወላውል አይገባም። ቀጥ ልንልበት ብቻ ነው የሚገባን ማለት ነው በዚህ ዲን ላይ። ሐዲሱን እስቲ በሰፊው እንየው። قل በል آمنت بالله። እንግዲህ ጠያቂውም ወሳኝ የሆነ ጥያቄ ነው የጠየቁት ሱፊያን ኢብን አብደላህ። ለምን? ብቸኛውን ተጠያቂ አግኝተዋል ነቢዩ صلى الله عليه وسلم ን። ከሳቸው የበለጠ አላህን የሚያውቅ የለም። ከነቢዩ የበለጠ صلى الله عليه وسلم አላህን አዋቂ የለም። ሄደው ጠየቁ። እንደው ከእርሶ ውጭ ማንንም የማልጠይቀው የሆነ እስልምና ውስጥ ስላለ ቃል ስለ ንግግር ንገሩኝ እስቲ ያሏቸው። قل በል آمنت بالله። ኢማን አስሏ መቀመጫዋ የት ነው? ቀልብ ነው። ስለዚህ በውስጥህ አምኛለሁ በል፣ በምላስህም ተግብረው። ምክንያቱም ኢማን የሚይዛቸው ነገሮች አሉ። በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። አላህን በመታዘዝ ይጨምራል፣ አላህን በማመፅ ይቀንሳል ማለት ነው። ስለዚህ ከዚህ ምን ያዝን? آمنت بالله አምኛለሁ በል። ከዛስ ثم استقم አምነህ ተቀብለህ ወደህበት የገባህበትን ነገር በጊዜ ገደብ አይደለም ልታመልክ የሚገባህ። አላህን ስታመልከው واعبد ربك حتى يأتيك اليقين ብሎ ለነቢዩ صلى الله عليه وسلم ጌታህን ተገዛው አምልከው እውነተኛው ቁርጡ ሞት እስኪመጣህ ድረስ ነው ያላቸው። እኛም አላህን ልናመልከው የሚገባው በጽናት እስከ መጨረሻዋ ሰዓት ድረስ ነው። ረመዳን ላይ ብቻ መሆን የለበትም። ጁማአ ጁማአ ብቻ የሚሰግዱ ሰዎች አሉ። ሲመቻቸው ብቻ የሚሰግዱ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው። ስለዚህ ثم استقم፣ ከዛም ቀጥ በል። በቃ አንዴ ሱኒ የሆንክ ጥሩ ቀጥል፣ እስከ መጨረሻው ሱኒ ሁን። ሴት አንዴ አልጨብጥም አልክ፣ አዎ ጥሩ፣ እስከ መጨረሻው ድረስ አጅነቢ ሴት አትጨብጥ። ጺምህን አንዴ ያሳደግክ፣ አዎ ጥሩ፣ ምንም ይቀየር ነገር የለም። ስልጣን ላይ ለመውጣት ሲባል ጺምህን አትላጭ። ስልጣን ላይ ለመውጣት ሲባል ሱሪህን አትጎትት። ቀጥ በል ባላህ ዲን ላይ። እህቴ ሆይ ኒቃብሽን ለበስሽ? አዎ። አንድ ጊዜ እንደለበስሽው ቀጥይ በዛው። ጅልባብሽን ለበስሽ? አዎ። አንዴ እንደጀመርሽው በዛው ቀጥይ እስከ መጨረሻው። ዲን ማለት ይዘውት ጌታን የሚገናኙበት እንጂ እንደየ የሆነ በየዓመቱ በየሁለት ዓመቱ የሚቀያየር ነገር አይደለም። ወይም ደግሞ ድሃ በነበርክ ጊዜ መስጂድ ትመጣ ነበር፣ ሀብታም ስትሆን ደግሞ እዛችሁ መኝታ ቤት ውስጥ ትሰግዳለህ። ምን ማለትህ ነው? እንዲያውም በል ከማንም በላይ ለረበል ዓለሚን ልትሰግድ የሚገባ አንተ ነህ፣ በጸጋው አጠቃቅመሃልና ማለት ነው። ሴቷም ቂራአት ስትቀራ የነበረው ምናምን ልክ ወንድ ስታገባ ወንድ ይመስል ጀነት እርግፍግፍ አርጋ ትተወዋለች ነገር ዓለሙን ሁሉ። ከዛ ልቧ ይደርቃል። ቤት ቁጭ ብላ ቻናል ትቀያይራለች ማለት ነው። ትላንት በቁርአን ስታለቅስ የነበረችው ዛሬ በፊልም ታለቅሳለች። ከዛ የማይጠበቅ ወሬ ታወራለች። ጥፍሯን በማስሞረድ ላይ 2 ሰዓት ትፈጃለች። የቀን የጧት ማታ ግን አዝካሯን ማትል ማለት ነው። የፊቷ መልክ ጉዳይ በጣም አሳስቧት 40 ደቂቃ መስታወት ላይ ትዘፈዘፋለች። 50,000 ዓመት ግን ቁሙ የሚባልበት ቀን አለ፣ የውመል ቂያማ ማለት ነው። ስለዚህ ቀጥ ልንል ይገባናል። ቀጥ ያሉ ሰዎች ምንድን ነው ሽልማታቸው? ረበል ዓለሚን ምን ይለናል?
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ፣ ይኸው قل آمنت بالله የተባለው ማለት ነው። ثم استقاموا ከዛም ቀጥ ያሉ በአላህ ተመላኪነት እሱን ዕለተ ሞታቸው እስክትመጣ ድረስ ሲያመልኩት የነበሩ፣ تتنزل عليهم الملائكة ከዛ ልክ እነሱ ሊሞቱ ሲሉ ቀጥ ብለው ጸንተው ስለነበር መላኢካዎች በእነሱ ላይ ይወርዳሉ። تتنزل ይወርዳሉ፣ عليهم በነዚህ አላህን ጌታችን ነው ብለው ቀጥ ብለው ሲያመልኩት በነበሩት ሰዎች ላይ ሊሞቱ ሲሉ መላኢካዎች ይወርዳሉ። ألا تخافوا አትፍሩ ይሏቸዋል። ይኸው ሲያባሽሯቸው ቤተሰብ ተሰብስቦ ያለቅሳል። መላኢካዎች ግን ማይታዩት ያ ሰውዬ ብቻ የሚያያቸው በዛ ወቅት ላይ ምን ይሉታል? ألا تخافوا አትፍሩ፣ ولا تحزنوا አትዘኑ፣ وأبشروا ተበሰሩ፣ بالجنة በጀነት፣ التي ያቺ ጀነት እኮ ማለት كنتم توعدون ስትቀጠሩባት የነበረችው እኮ ናት። እቺ ጀነት ማለት ለእናንተ ጀነት አለላችሁ ተብላችሁ እዚህ ምድር ላይ ስትሰሩላት የነበረችው ስትለፉላት የነበረችው ጀነት አለችላችሁ። ተመልከት፣ ይህን የመሰለ ሽልማት ነው። እነዚህ በአላህ አምነናል ካሉ በኋላ ወለም ዘለም ሳይሉ ቀጥ ብለው ጌታቸውን የተገናኙ ሰዎች የሚያገኙት። የሰው ልጅ ይፈራል። አይቶት የማያውቀውን መላኢካ ሊያይ ነው ባይኑ። ألا تخاف አትፍራ፣ አትፍራ፣ ولا تحزن ጥለህ ለምትሄደው ደግሞ ለልጆችህ አትዘን፣ ለሚስትህ አትዘን። ካንተ በላይ የሚያዝንላቸው አላህ እሱ ይንከባከባቸዋል እነሱን። وأبشر ተበሰር بالجنة التي كنتم توعدون። ተመልከት፣ ጀነት ገና ሳይገባ አማኝ ሆኖ ቀጥ ብሎ ስለነበር ምን ይባላል? ሞት አፋፍ ላይ ሆኖ ብስራቱን ሽልማቱን ወዴት እየሄደ እንደሆነ አውቆ ነው የሚሄደው። ደስ እያለው እንዲሄድ ማለት ነው። የጀነት ሰው እኮ ነህ። እዚህ ምድር ላይ ስትቀጠርባት የነበረችዋን ጀነት ትገባታለህ። አያው ይቀጥልና ምን ይላል? نحن أولياؤكم في الحياة الدنيا وفي الآخرة። እኛ እኮ ይላሉ መላኢካዎች የእናንተ እኮ ጓደኞች ነበርን።
እኛ እኮ ጓደኞቻችሁ ነበርን። መልካም ሰዎች አይደላችሁ? ለአላህ ባሪያ አልነበራችሁ? የእናንተ እኮ ጓደኞች ነበርን። የት? في الحياة الدنيا፣ እዚች ዱንያ ላይ በነበራችሁ ጊዜ የእናንተ ጓደኞች ነበርን። وفي الآخرة፣ ደግሞ በአኼራ ላይም እኮ ደግሞ እንደዚሁ የእናንተ ምኖች ነን? ጓደኞች ነን። ادخلوها بسلام እያሉ እኮ መላኢካዎች ናቸው ቆመው የሰው ልጅ ያስተናግዱታል። የረበል ዓለሚንን ሽልማት ሊሰጡት በሰላም ግቧት ብለው ጀነትን ግቡ እያሉ ያስገባሉ ማለት ነው። መላኢካ ሆኖ የሚያማልድ አለ። ስለዚህ ይህ ሽልማት ማግኘት የፈለገ ሰው አንተ ወንድሜ ሆይ እንደው በረበል ዓለሚን ስም ይሁንብህ፣ በአላህ ስም ይሁንብህ፣ ይሄን ኳስ የተባለ ጣዖት ይቅርብህ። እሱ ነው ጊዜያችንን እየፈጀ የሙስሊም ወንድሞችን የሚያዘናጋው። አንተ የአላህ ባሪያ ሆይ ጫት ይቅርብህ እባክህን፣ ቂርአት ቅራ፣ መስጅድ ተመላለስ። ይሄን የመሰለ ሽልማት አለልህ። እህቴ ሆይ ፊልም ይቅርብሽ፣ ጠንቋይ ቤት መሄድ ይቅርብሽ፣ ክፋት ይቅርብሽ፣ ምቀኝነት ይቅርብሽ፣ መተታም ቤት እየሄድሽ እህቶችሽ ላይ መተት ማሰራት ይቅርብሽ። ወንድሜ ሆይ እባክህ ለቤተሰቦችህ መልካም ሁን፣ ትዳርህን በሥነ ሥርዓት ያዝ፣ ጊዜህን በአግባቡ ተጠቀም። በየካፌው አታምሽ፣ ቤትህ ግባ ወይ መስጂድ ግባ። ቀጥ እንበል ባላህ ዲን ላይ። አጅነቢ ወንዶች ለአጅነቢ ሴቶች፣ አጅነቢ ሴቶች ለአጅነቢ ወንዶች አልተፈቀዱልንም። ስራ ቦታ ላይ አሁን በተለይ ሞል እየተባለ ይርጋ ኃይሌ ላይ ነው ምንሰራው፣ ኩርቱ ላይ ነው ምንሰራው፣ ተፈራ ስዩም ላይ ነው ምንሰራው። ከዛስ hi ምናምን እጅ ለእጅ መጨባበጥ፣ በተገናኙ በወጡ በገቡ ቁጥር መተቃቀፍ። ከፈለክ አታገባትም፣ ለምን ትጫወትባታለህ? አንተም ትነካታለህ፣ ያም ይነካታል፣ አንተም ትደነዝዛለህ፣ እሷም ትደርቃለች። ከዛ በኋላ ልባችን ይበላሻል። ማንም ማንንም መንካት አይፈቀድለትም። ማንም ማንንም መሳም አይፈቀድለትም። እህቴ ሆይ ምን ሆነሽ ነው? በጤናሽ ነው? ግን ከቁርጭምጭሚትሽ በላይ ነው ደግሞ የምታሳጥሪው ማለት ነው ቀሚሱን። ምን እንደምትሉት ደግሞ አልታወቀም። ይሄኛው style እጃችሁን ሰብስባችሁ ሰብስባችሁ ክርናችሁ ጋር ታደርሱታላችሁ። ፊታችሁን ተቀባብታችሁ ነው የምትወጡት። አረ አላህን ፍሩ፣ አላህን ፍሩ። ቅንድቧ የምትቀነደባለች። አላህ አሳምሬን የፈጠርኩሽ እያለሽ አንቺ ምን ትያለሽ? በምላስሽ ባትዩም በተግባርሽ አይ አላህ አፈጣጠሩ ላይ ያስቀረብኝ ነገር አለ፣ ቅንድቤን እኔ እንዳልኩት ነው ማሳምረው ብለሽ ግን መጨረሻ ላይ ምን ሆነሽ ትቀሪያለሽ? ያለ እርሳስ የማይንቀሳቀሱ ትሆኛለሽ ማለት ነው። አላድግ ብሎሽ ቅንድብሽ ላጭተሽ ላጭተሽ መጨረሻ ላይ ጠዋት ሰው በር መጥቶ ሲያንኳኳ ቤታችሁ አቤት ማን ነው ብለሽ ከማስተናገድ ይልቅ ሮጠሽ ሽንት ቤት ትገቢያለሽ። ምን አሳፈረሽ? ያላህን ፍጥረት እቀይራለሁ ስትይ ይኸው እዚሁ ምድር ላይ ውርደት መጣ። ስለዚህ ከዚህ በፊት ለሰራነው ወንጀል ሁሉ ተውበት እንግባ፣ አላህን እንወቀው። ወላሂ አላህን እንዳለማወቅ ትልቅ ወንጀል የለም። ማን ነው እሱ? እሱ እኮ አሸናፊ ነው። እሱ እኮ አዛኝ ነው። እሱ እኮ ቀጪ ነው። እሱ እኮ ከእናት በላይ አዛኝ ነው። ሕያው ነው። ተንከባካቢ ነው። ሁሉን ተመልካች ነው። ብቸኛው ተመላኪ ነው። የሁሉ ነገር ባለቤት ነው። ስለዚህ ምን እናድርግ? ቀጥ እንበል በዚህ ባላህ ዲን ላይ ማለት ነው። ቀጥ ያሉ ሰዎች ምን እንደሚሸለሙ ስላየን ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች፣ ሶሃባዎች ከነቢዩ ሰለላሁ ዐለይሂ ወሰለም ምክር ለመውሰድ ምን ያክል ይቋምጡ እንደነበር፣ ይተጉ እንደነበር፣ ይኸው እየመጡ አንዱ እንዲህ እስቲ ይሄን ብሰራ ምን አገኛለሁ፣ አንዱ ሌላ ይጠይቃል፣ አንዱ ሌላ ይጠይቃል። ይኸው ከዚህ ያየን ማለት ነው። ከዚህኛውም ሐዲስ ጭምር ጽናት ከኢማን ጋር ተደምሮ ያለው ዋጋ እጅግ የላቀ እንደሆነ፣ ጽናት ልክ እንደ ኢማን እስከ ህይወት ፍጻሜ ድረስ አብሮ ሊዘልቅ እንደሚገባ ከሐዲሱ እንማራለን። የአላህ ባሪያዎች ሆይ ለዛሬ ያዘጋጀውላችሁ ይሄ ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ወንጀላችንን ይማርልን፣ ስራችንን ይቀበለን፣ ደረጃችንን ከፍ ያደርግልን፣ የእሱ ውድ ባሪያዎች ያደርገን። በድብቅም በግልጽም እሱን ከሚፈሩት ለሱ ብቻ ስራቸውን አጥርተው ከሚሰሩት ያደርገን። መጨረሻችንን ያሳምርልን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። በአላህ ዲን ላይ ቀጥ ብለው ከሚሞቱት ሰዎች ያደርገን። ከሽርክ፣ ከሸክ፣ ከኒፋቅ፣ መጥፎ ከተባለ ነገር ሁሉ እሱ ይጠብቀን። ለመልካም ስነ ምግባር እሱ ይግራን። በሕይወት ያሉትንም የሞቱትንም አማኞች አላህ ይዘንልን፣ ይማረን። ጀነተል ፊርደውስ ከሚገቡት ሰዎች አላህ ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك.